ቀኑ አዲስ ነው። ነቃ ነቃ በሉ ክቡራትና ክቡራን። ምንድነው አልጋችሁ ላይ ተኝታችሁ ለመነሳት የምትፈሩት? ብድግ በሉና እግራችሁን መሬቱን አስረግጡት። ቀኑን ችግራችሁን በማጥቃት ጀምሩ። ጠዋት እንደተነሳችሁ ለሆዳችሁ ብቻ የምታስቡ ከሆነ መንጋ ውስጥ ያላችሁ ሰዎች ናችሁ። መሪዎች፣ ስኬታማ የቢዝነስ ሰዎች፣ አትሌቶች፣ ፖለቲከኞች ጠዋት እንደተነሱ አእምሯቸውን በአዲስ መረጃ ይመግባሉ። ለዛ ነው ገንዘቡን የሚያገኙት፣ ለዛ ነው ሀገርን የሚመሩት፣ ለዛ ነው ቢዝነሳቸው ስኬታማ የሆነው። አብዛኛው የማህበረሰቡ ክፍል ጠዋት እንደተነሳ ለሆዱ ብቻ ያስባል። የአእምሮ ቁርስ አድማጮች እንደምን አደራችሁ? ዛሬ ለአእምሯችሁ የሚረዱ አምስት ጉርሻዎችን እናቀብላለን። እነዚህን አምስት ነገሮች ፈጥናችሁ አቁሙ። የመጀመሪያው ሁሉንም ሰው ለማስደሰት መሞከር። ክቡራትና ክቡራን፣ ሁሉንም ሰው ለማስደሰት የሚሞክር ሰው መጀመሪያ የማያስደስተው ራሱን ነው። በሕይወት ስትኖሩ ከዓላማችሁ በስተጀርባ ብዙ ሰዎች ይቆማሉ። ወደ ቀኝ ለመሄድ ስትጥሩ ወደ ግራ የሚጎትቷችሁ ሰዎች አሉ። ወደ ሀብት ስትሄዱ ወደ ድህነት የሚስቧችሁ ሰዎች አሉ። ሁሉም ሰው በምታደርጉት ነገር አይደሰትም። ምናልባትም ቤተሰቦቻችሁ፣ ምናልባትም ጓደኞቻችሁ፣ ምናልባትም አብሯችሁ የሚሰሩ ሰዎች በእናንተ ዓላማ ደስተኛ ላይሆኑ ይችላሉ። እዚህ የመጣችሁት ሰዎችን ለማስደሰት ሳይሆን ህልማችሁን ለመኖር ነው። ህልማችሁን ስትኖሩ ደግሞ እመኑኝ ብዙ ሰዎች ይናደድባችኋልና ሰዎቹን ረስታችሁ ትክክለኛ የሆነውን የአምላክን እቅድ መኖር ጀምሩ። ሁለተኛው ለውጥን መፍራትን አቁሙ። ለውጥ ያስፈልጋል። አሁን ካላችሁበት ተነስታችሁ ህልማችሁን መኖር አለባችሁ። የባንክ አካውንታችሁ መሻሻል አለበት። Hey፣ የሰውነታችሁ ቅርጽ መሻሻል አለበት። የትምህርት ነጥባችሁ መሻሻል አለበት። የህይወት ስታንዳርዳችሁ መሻሻል አለበት። ለውጥ ያስፈልጋል። ነገር ግን ለውጥ ምቾት አይሰጥም። ለውጥ ያማል። ለውጥ ስቃይ አለው። ለውጥ ትችት አለው። ለውጥ በውስጣችሁ ምቾት ይነሳል። ብዙ ሰዎች ከዚህ የተነሳ ለውጥን ይፈራሉ። ሰው ምን ይለኛል ይላሉ። ብከስርስ ብዋረድስ ይላሉ። ባሉበት ቦታ ይቆማሉ። ስኬታማ ሰዎች ግን ለውጥን አይፈሩም። ወደ ለውጥ አቅጣጫ ይሄዳሉና ለውጥን መፍራትን አቁሙ። ሶስተኛው ማቆም ያለባችሁ ትናንትና ውስጥ መኖር ነው። ሰዎች፣ ትናንትና አብቅቷል፣ ተከድኗል። ትናንትና ውስጥ ብዙ የሚያሳፍራችሁን ነገር አድርጋችሁ ሊሆን ይችላል። ትናንትና ውስጥ ሰዎች እናንተ ላይ መደረግ የሌለበትን ነገር አድርገው ሊሆን ይችላል። ትናንትና ውስጥ ከስራችሁ ሊሆን ይችላል። ትዳር ፈርሶ ሊሆን ይችላል። ትናንትና ውስጥ ብዙ ጨለማ ነገር ተካሂዶ ሊሆን ይችላል። ወደ ትናንት አቅጣጫ አትሄዱምና ክቡራትና ክቡራን ወደ ትናንት አቅጣጫ ዞራችሁ ትናንትና ውስጥ ለመኖር አትሞክሩ። ያላችሁ አንድ አማራጭ ከትናንትና መማር ነው። ትናንትናን ይቅር ማለት ነው። ሕይወታችሁን ወደ አሁንና ወደ ነገ አቅጣጫ ማድረግ ነው። አራተኛው ለራሳችሁ ዝቅ ያለ ቦታ መስጠት። ከማንም አታንሱም፣ ከማንም አትበልጡም። እንደ ማንም እኩል ሰው ናችሁ። አሁን ምናልባት ገንዘብ ላይኖራችሁ ይችላል። ምናልባት ትምህርት ቤት ቁጥር አንድ ቆንጆ ጎበዝ ተማሪ ላትሆኑ ትችላላችሁ። ስራ ቦታ ዲግሪ ላይኖራችሁ ይችላል። እውቀታችሁ ሊያንስ ይችላል። እመኑኝ፣ በውስጣችሁ አምላክ የፈጠረው ከሁሉም ሰው የማያንስ የሚያንጸባርቅ ማንነት አላችሁና በሁኔታው ምክንያት፣ ባለማወቃችሁ ምክንያት፣ ገንዘብ በማጣታችሁ ምክንያት ራሳችሁን ዝቅ የምታደርጉ ከሆነ አምላካችሁ ያዘጋጀላችሁን ትልቅ በረከትና ዓላማ አትመለከቱም። ለራሳችሁ ከፍ ያለ ጥሩ፣ በጎ፣ ትልቅ ብርሃን የሆነ ግምት ስትሰጡ በዛ መንገድ መኖር ትጀምራላችሁና ለራሳችሁ ዝቅ ያለ ግምት መስጠትን አቁሙ። አምስተኛው ማቆም ያለባችሁ ከልክ በላይ ማሰብ ነው። ክቡራትና ክቡራን፣ መሆን ያለበት ነገር ይሆናል። ተጨነቃችሁ አልተጨነቃችሁ መሆን ያለበት ነገር ስለሚሆን ቆም ብላችሁ አስቡ። አብዛኞቻችን አእምሯችንን አንጠቀመውም። አእምሯችን ይጠቀመናል፣ ወዲህ ወዲህ ያደርጋል፣ ያስጨንቀናል፣ የማንፈልገውን ነገር እያሰበ እስር ቤት ያስቀምጠናልና ቆም ብላችሁ የምትፈልጉትን ዓላማ አስቡ። ያ ዓላማ ሲሳካ ምን አይነት ስሜት እንደሚሰጣችሁ በልባችሁ ፍጠሩ። እናንተ የፈቀዳችሁት ነገር ካልሆነ አምላክ የፈቀደው ነገር እንዲሆን ፍቀዱና ከሕይወት ወንዝ ጋር አብራችሁ ፍሰሱ እንጂ ከልክ በላይ ብከስር፣ ብታመም፣ ትዳሬ ቢፈርስ፣ ብወድቅ፣ እንደዚህና እንደዛ ብሆን እያላችሁ ከልክ በላይ የምታስቡ ከሆነ አእምሯችሁ ውስጥ እየኖራችሁ የሕይወትን እውነታ ሳትነኩ በረከቱን ሳትይዙ ትሞታላችሁ። ስላደመጣችሁን ከልብ አድርገን እናመሰግናለን። የአእምሮ ቁርስ በአዋሽ ኤፍኤም 90.7 ብቻ ከማንያዘዋል እሸቱ ጋር ነበር። ቀሪ የአዋሽ አዋሽ ኤፍኤም 90.7 ዝግጅቶች ይቀጥላሉ። እኔ እዚህ ጋር በቃለሁ። ወዳችኋለሁ። መልካም ቀን ለሁላችሁ።